የሚያስለቅስ ነገር አለ። አቅመ ደካማ እናቷን ይዛ መውጣት አቅቷት፣ ይዛ መሸሽ አቅቷት እናቷን ከገደሉ በኋላ እንዳትቀብር በጅብ ያስበሏት። የሞተን ሰው አስከሬን እንዳይቀበር ከልክለው በጅብ ያስበሉ። ቀውሱ በዚህ ደረጃ የሚመስል ተጠቂ የሆነው አካባቢ አጥቂ እንደሆነ እየተሳለ ስላየ በዓለም አቀፍ ሚዲያው ላይ በተለይ በትኩረት የምናየው ነው። ተጠቂ ሆኖ ሳለ አጥቂ እንደሆነ፣ ህወሓት አጥፊ ሆኖ ሳለ እንደሚጠፋ፣ አደጋ እንደሚደርስበት፣ victim እንደሆነ ተደርጎ frame ሲደረግ ማንም እጁን እየዘረጋ የእርዳታ እጆች ባልታጠፉበት ሁኔታ ግን የሚዘረጋውና የሚሰበሰበው ነገር በትክክለኛው ቦታና ሰዓት ተጎጂዎቹ ላይ ላይደርስ ይችላል። ዝም ከተባለ በኋላ መረጃዎቹ በሌላ መንገድ ሄደው ወይ ደግሞ ሳይወጡ ቀርቶ የህዝብን አስተሳሰብ ከቀየሩ በኋላ፣ የህዝብን አመለካከት ከረበሹ ከመረዙ በኋላ መንግስት ለማስተባበል ይመጣል ወይ ደግሞ ለማስረዳት ይመጣል። ልክ እንደ እሳት አደጋ ሰራተኛ ማለት ነው።
እንደ ሀገር ያጋጠመንን የህልውና ፈተና ለመመከት የተጀመረው ጦርነት ወራትን አስቆጥሯል። በዚህ መካከል ደግሞ የህወሓት የሽብር ቡድን ንጹሐን ላይ የሰብአዊ ጉዳቶችን አድርሷል። በወሎ፣ በአፋርና በጎንደር የደረሱ ጉዳቶች ደግሞ እጅግ በጣም ከፍ ያሉ ነበረ። ከነዚህ አካባቢዎች ደግሞ በሰሜን ወሎ አካባቢ እጅግ በርካታ ቁጥር ያላቸው ዜጎች ተፈናቅለው በኮምቦልቻ በተለይ በደሴና በሌሎች አካባቢዎች ነው የሚገኙት። ተፈናቃዮቹ እንግዲህ አሸባሪው ህወሓት ቡድን ምን አይነት ጥቃቶችን ነው የፈጸመባቸው፣ ምን አይነት ግፎችን ተመልክተዋል የሚለውን አነጋግረናቸዋል። ዝግጅቱን ተመልክተን ስንመለስ እኔ ደግሞ እዚህ ከጋዜጠኝነት መምህሩ አያሌው ደጀን ጋር ጠብቃችኋለሁ። ሀያት ፈንታው ነኝ። አብራችሁን ቆዩ።
ጁንታው ማለት ለእኔ በምን ትገልጸዋለህ? ሰይጣን ሰይጣን በቃ በሰይጣን ነው የሚመስል። ሰይጣን የሆነ horror ፊልም ታውቃለህ? ከእሱ ጋር ነው የሚመሳሰልብኝ። ሰብአዊነት የማይሰማው እጅግ ዘግናኝ የሆነ ፍጡር ሰው ሆኖ ግን ያሳደጋቸውን፣ ያበላቸውን፣ ያቆያቸውን፣ ያኖራቸውን ህዝብ መልሰው የነከሱ የወጉ ጨካኝ አረመኔ ዜጎች ናቸው።
በጣም ተኩስ አበዙብን። እኛ ሸምጠን አለፍን። እናቴ ግን ትልቅ ትልቅ ሰው ነበረችና እኛ ህጻን ልጅ ይዘናል ወደ ጎርባ ገባን። እሷ ተኋላ ቀረችብን። ከዛን ሰዓት በጣም አፍነውን ነበርና እኛ እየተጨናነቅን እናታችንም ተገንጥላ ቀረች። ወዲያ ወደ ጎረምቴ ወደ ቢስቲማ ተቃናን። እኛ እዚህ እንደወደቀች ነገሩን። ስንመጣ ተተረጋጋ ሙታ ጅብ በልቷት ብቻ ከባድ ነው። ልብሷንና አንዳንድ አጥንት ልብሷ ጋር ነው ያገኘ ነው። ከባድ ነው ብቻ። ሁለተኛን ስንመጣ ያ መቀለባችን ይሄ ነው። ይሄ ከዚህ በታ የሚታየው ነው። ያ ሁሉ ነገር ወድሞ ነው ያገኘ ነው። ይባስ የእናታችን ደግሞ አላውቅም። ከባድ ፈተናና ሀዘን ነው የደረሰ።
ዝም ብሎ ነው የገደሉት። ዝም ብሎ ሲጠይቃቸው ሲጠይቀው እዛው ባጠገቡ ሸሸግ ብዬ እኔ ጎኑ ተኝቼ ነበረ። ከረመ ጌሾ ውስጥ ቅጠል ውስጥ እንዴት ሲጠይቁት ድሃ ነኝ ምንም የማይደለሁ ምን ብላችሁ ትገሉኛላችሁ ብሎ ሲላቸው አማራ ክልልን እንጨርሳለን፣ አማራ ክልልን ለመጨረስ ነው እንጂ የመጣ ነው ለተቀረም አይደለም ብሎ ሲሉ ድሃ የምትሆን አናልፍም እንጨርሳለን ብሎ የሚባል ቃላት ብቻ ነው የሰጡት። ከዛ ወዲህ ኦቶማቲክ አድርገው በስድስት ጥይት ቅንጭላቱን መቱት።
ሁለት ወንድሞቼ ሙተዋል። ታላቄም ታናሽም ወሎ ዩኒቨርሲቲ ነው የሚያስተምሩት እዚህ ደሴ። እዚህ ተነስተው ደው ነው እዚያ የሞቱት። አንዱ ሬሳው ተገኝቷል፣ አንዱ አልተገኘም። ይህን ስሰማ ሲዘገንናኝ ሂጄ እዛው ህይወት ማጥፋት ስለሆነ የምፈልገው ተነስቼ በእግሬ ሄድኩኝ። 4 ቀን ተጉዤ ሳንቃ ገባሁ። ሳንቃ ስንገባ ጁንታዎች አገኙን። ሲያገኙን እንዳለ ስልካችንንም መታወቂያችንንም ቦርሳችንን እንዳለ ተቀበሉን። አንገታችን አልቀረም፣ ሀብላችንን፣ ሰዓታችንን፣ ሁሉ ነገር አልቀረም። ተፈተሽን። 4 ቀን እነሱ ጋር ቆይተውናል። 4 ቀን ስንቆይ ግን ብዙ ስቃይ ነው ያለፈብን። ስንት ችግር አልፎብናል።
ዝም አምሰን የተቀመጥ ነው። በመውለድም እየሞቱ ነው። እስከ ዛሬ ታካሞቹ ኦፕሬሽን ሆነው ሲወልዱ የነበሩ ሰዎች የተቋረጠ ጊዜና ወለጂ አትውለጂ ጫካ ላይ እየወለዱ እየሞቱባቸው የዙዛታቸው የአይን በሽታ፣ ጉንፋን፣ ትክትክ ሁሉን ነገር ሙቀት፣ ጣሃው፣ ብርዱ፣ ዝናቡ ከረመብን። በክረምት ላይ ቀን ጣህ መታነ ጊዜ ያንጠረጥረናል፣ ያመናል። አሁን በይህ ምክንያት ዝም ብሎ ለቅቶ ተማምሰው የተቀመጠው።
ለልጆቹ ያው ተቅማጥ አለ፣ አይን በሽታ አለ። በቃ ዝንቡ ብንቢው የሚበላቸው ያው እንደምታውነ መቼም እንዲሆነ ያለን ኑሮ ማለት ነው። የውሃ ቆሻሻ በያገኘነው ነው የምናርፈው። ያው የሩሃችንን ያው የሩህ መዋሊያ ዝም ብለን ቆሻሻ ውሃ እንጠጣለን። በየደረስንበት ስለሆነ ቁጭ የምንለው ጥላ አለበት ቦታ ኩሬ ማገኘን በቃ ምንጭ ማገኘን እሱን እንጠጣለን። ልጆቹ አይስማማቸውም። ጢጦውንም የምንሰራው በዛው ነው። ተቅማጥ አይን በሽታ ነው የተጠቃቸው።
ወንድሜ ሙቶ አገኘሁት። ተዛ ተነስቼ ጦሩ ገባሁ። ተጦሩ ብመጣ ሽሮ ቅል፣ ጨው ቅል፣ ምጣድ ብንመጣ ሀገራችን ላይ እሾጎራ የሚባለው ሀገር አራት ምጣድ ተጥዶ የገበሬውን እህል እንዲህ አህያ ጭርስርስ አድርገው በልተው እንዲሁ አስቀርተውን ሜዲያው ላይ ጥለውናል። የሞትን ነገር ምን ታወቁታላችሁ? አብዱብራሂም የሚባለውን ሰውዬማ በሬውን ርድ አድርገው ጠበቁት። የኔን መተው እኔ በክት ይበላሉ አላልኩም። ተመልሼ ባየው በልተውታል። ከዛ በኋላ እህል የቆመውን እህል ወላሂ እኔ እስላም ነኝ። የቆመውን እህል አንድ ምንም የለም። እንዲህ አህያ ነው ግን ጭረው ነክሰው የረገረጉት። የሚና ያመቱበትን የብስኩትን ነገር፣ የሱቅን ነገር፣ የሃይላንድን ነገር ሂዶ መታየት ይችላል። አሁን ረጀት፣ የውጭ ሳፋ፣ ሽርጥ፣ ይሄ የገበሬ ሱሪ ይነሳል።
በመሳሪያ አልቆ በሚመታ ቤት አልቋል። ቤት ሁላ ተቃጥሏል። ንብረት ደግሞ ጨርቃችንን እቃችንን ሰባብረውታል። እየገቡ እየሰበሩ እየከተከቱት ነው የሚሉነ ነው። ደግሞ ወዲያ ማዶ ናቸው። እኛ ያለነው ውሃ ወዲህ ማዶ ነው። አዎ የእኛን ግን አጣጥፋፍተው አልቀውም አጥፍተውም ሂደዋል። እርጋግጠው ከታክተው
ራሽን አምናም አንበጣ በላው፣ ዘንድሮም አንበጣ በላው። ጁንታ ከስባችን ተሰትሮ አሁን ተሰብስቦ ይከተት አይመስለኝም።
ትልቅ ሰው የቀረ ይሄ ሽማግሌ የቀሩትን በሙሉ ሽሮአቸውን ድረስ የተፈጨውን ሽሮ የተፈጨውን በርበሬ አንጡ እያሉ እየነሰነሱ በላይ እንደገና የጫኑትን ጭነው ፍሪጅ አልቀረ የካሳ ቢራ አልቀረ የጣጡትን ጣጡት እየከሰከሱ ከዛ አባቶቻችንና እናቶቻችን ወንድሞቻችን ወይት እንደደረሱኝ አናውቅ።
ዘር ያሉት እነ ማሾ እነ ብርቄ እነሱ አሁን ለአሁኑ እየወደሙ ነው ያሉት። ማሾና ጤፎቹ ጭራሽ ወርመዋል። በቃ ማሾ፣ አተር ምናምን ወዘተ እነዚህ ፍራፍሬ ነገሮች እነሱ በዛው ሰብል ላይ ወርቀዋል ማለት ነው። በቆሎ፣ በርበሬ እሱ አሁን ወስደውታል። ይሄ ማሾውንም ውቁት እንጂ ከምሩት እንጂ እኛንን የምንወቀው ነው የሚሉት። እዛ ድረስ ነው። አሁን እኔ ለራሴ አሁን ያመኛል፣ ግን በልመና በሬ ያረስኩትን ከምሬው ነበረ መውቂያ የለም። በቃ ጧት ማታ እሄዳለሁ፣ እንዴ ብለን እንሄዳለን።
ግብርናው ያለንበት አካባቢ ማሾዋን በሙሉ አይደዋታል። ደርሳ ነበር፣ በእነሱ እጅ ተቆጣጥረው ወስደዋታል። ብርቄ ጤፍ ነበር የተወቅታ ገለባን ልንጭን ስንል ጤፏን ጭነው ነው ይዘው የሄዱት። ምንም የለም። በከተማ ዙሪያ ያሉት አትክልቶች ምናምን የለም። ማሽላንም ደግሞ በገጀራ ጨፍጭፈውታል።
ከስቃይ ውጭ እኛ ያገኘነው ነገር የለንም። ሀሀራ ተነስቼ ነው የመጣሁት። አዛም ያው ያቀረብነውን ልጅ የምናቃምሰውን እየበላ ጁንታ በቃ ዱር ለዱር እየሄድን አባቶቻችን ወንድሞቻችን እህል ለእህል እየተሄዱ እየተገረፉ ነው ያለነው። አሁንም ተባረነ ነው የመጣ ነው። ያው የምታዩት በረሃ ነው። ልጅ ይዘነ የምታዩት እየተሰቃየነ ዱር እየጣስነ ነው። ያው ሀይም መጣነ እርዳታ አላሉ እርዳታውንም አላየነ። ያው ዝም ብለን መቼም አለነ።
በመጠለያ በተለያየ ተሳደን እስከመቼ ድረስ ነው? ጉልበት ያለን በጉልበታችን፣ ቅዋ የሌለን በዱዓችን፣ ሀብት ያለን በሀብታችን፣ ወጣቶቻችን ተሰልፈን ይህንን ኃይል ራሳችን አስገልለን ታላባረን እስከ መቼ ድረስ ነው እንደዚህ ኩነን የምንጠብቀው ለማለት ፈልጌ ነው።
ያው እናንተም ደግሞ ቶሎ ብላችሁ አንድ መፍትሄ ላይ እንድታረጉን እንፈልጋለሁኝ።
እገታው ተተነሳልን ደግሞ በልግ ዝናብ ከዘነበ ተፈጥሮ መልሰን በልግ እናርሳል እናገኛል የሚል ተስፋ አለን። መቼም ከተፈጥሮ ጋርና ከእናንተ ጋር ነው።
መመርመሪያ መሳሪያ ሙሉ በሙሉ የለም፣ ወንበሮቹ የሉም፣ ሌሎችም ማቴሪያሎች የሉም። የሕክምና ግብአት ሙሉ በሙሉ የለም። ይሄ 50,000 ህዝብ ነጻ የሆነ በዚህ በድሬሮቃ ቀበሌ ዙሪያ ነው የሚኖረው። ድሬሮቃ ቀበሌን ጨምሮ ከተማ ውስጥና በዙሪያው ባሉ ጫካዎች ነው የሚኖረው። ስለዚህ ከድንኳን ጀምሮ ድጋፍ እንፈልጋለን። የሕክምና ግብአት እንፈልጋለን፣ መሳሪያዎችን እንፈልጋለን። ሁሉንም ድጋፎች መንግስት እንዲያደርግልን እንጠይቃለን።
አያሌው ደጀን እንግዳዬ ስለሆንክ ስቱዲዮ ስለመጣ በጣም አመሰግናለሁኝ።
እኔም አመሰግናለሁ።
እንግዲህ ዛሬ የምናወራው በሰሜን ወሎ አካባቢ አሸባሪው የህወሓት ቡድን የፈጸማቸውን ጥቃቶችንና በአካባቢው ላይ ደግሞ እንግዲህ እጅግ በጣም በርካታ ንጹሐን ዜጎች ተሰደው በወሎ አካባቢ ነው የሚገኙት። ኮምቦልቻ፣ ደሴና ሌሎች አካባቢዎች ነው የሚገኙትና እየተደረጉ ያሉ እየተሞከሩ ያሉ ድጋፎችም አሉ። ነገር ግን እስካሁን ድረስ ድጋፉ በቂ ነው ማለት አይቻልም እና እንግዲህ የአሸባሪ ህወሓት ቡድን የፈጸማቸውን ነገሮች ስናይ በቆቦ፣ በአጋምሳ ጭፍጨፋዎች ነበሩ፣ የጅምላ ግድያዎች ነበሩ። ከዛም በላይ እንግዲህ ቀያቸውን የኖሩበትን ቤት ንብረታቸውን ትተው የተሰደዱ ዜጎች ነው ያሉትና በጣም በርካታ ዜጎች በመጀመሪያ ደረጃና በሁለተኛ ደረጃ ትምህርት ቤቶች ተጠልለው ዘመድ ያላቸው ደግሞ ዘመዳቸው ጋር ሄደው ነው ያሉትና እንግዲህ የሌሎችን እርዳታ እየጠበቁ ነው ያሉት፣ እየጠየቁ ነው ያሉትና አንተ ደግሞ እንግዲህ ከሳምንታት በፊት ወሎ አካባቢ ነበርክ፣ ደሴም ነበርክና ያየኸውን የታዘብከውን ነገር በፌስቡክ ገጽህም ስታጋራን ነበርና በአካባቢው ጋር የተመለከትነው አንተ ተመልክተው የነበረው ሁኔታ ምን ይመስላል? ምን አየህ አንተ?
አመሰግናለሁ። ያው እንግዲህ እንዳልሽው በተለይ በዋናነት በቆቦ በኩል ህወሓት ወረራ ከፈጸመ ጀምሮ የዛ አካባቢ ማህበረሰብ መጀመሪያ ወደ ወልዲያ መጥቷል። ወልዲያን እንግዲህ በርብርብ ለማትረፍ ተሞክሯል። የወልዲያ ወጣቶችና የወልዲያ ከተማ አስተዳደር ያሉ ሰዎች ያደረጉት ጥረት እንግዲህ በተለያዩ ምክንያቶች ህወሓትም ባደረሰው ጫና የበለጠ ጉዳት እንዳይደርስ በሚል ከዛ አካባቢም ህዝቡ ወጥቷል። ከዛ ከወጣ በኋላ እንግዲህ ደሴና ኮምቦልቻ አንዳንዴ መረዳት በምንችልበት መንገድ ስንረዳው ከአቅማቸው በላይ በሚባል መንገድም ተፈናቃዮችን ይዘዋል። በአጋጣሚ እኔ ደግሞ የአካባቢ ተወላጅ ነኝ፣ የራያ ቆቦ ልጅ ነኝ። እዚህ ሁኜ ነገሮችን እከታተላለሁ። የማውቃቸውን ሰዎች ስልክ እደውላለሁ፣ ቤተሰቦችን እጠይቃለሁ። Connection ኑ ወይም ኢንተርኔት እስኪቋረጥ ድረስ፣ ስልክ እስኪጠፋ ድረስ ማለት ነው። ግን እዚህ ተቀምጦ ሁኔታዎቹን ማሰቡ በራሱ በቂ አይደለም ብዬ ያስብ ስለነበር በግሌ ላደርግ የምችለው ምንድን ነው የሚል ሀሳብ ስለነበረኝ መስከረም 2 ወደ ደሴ ሄድኩኝ። እንግዲህ የሄድኩበት ዋናው መሰረታዊ ጉዳይ በመጠለያ ጣቢያዎቹ ተዘዋውሬ የራሴን ምልከታ የራሴን ግንዛቤ ማየት ነበር። በዛ ጣቢያ ውስጥ ያሉ ሰዎችንም ስሜታቸውን መጋራት፣ ያለባቸውን ችግር፣ ቁስላቸውን፣ ፔናቸውን ያንን መጋራት እፈልግ ነበር። እሱን እንግዲህ በደሴ 5 6 መጠለያ ጣቢያዎች ላይ ተዘዋውሬ አይቻለሁ። በከተማ ከመጠለያ ጣቢያ ውጭ የሚኖሩ፣ መጠለያ ጣቢያዎች በቂ ባለመሆናቸው ምክንያት ከተማ ውስጥ የሚኖሩ ሰዎች ተከራይተውም የሚኖሩ አቅም ያላቸው አሉ። ሳይሆን ደግሞ በቤተሰብም ደረጃ ተጠግተው በተለያዩ ተቋማትም በረንዳዎች ላይ ተጠግተው የሚኖሩ ሰዎችን በግሌ ለመመልከት ሞክሬያለሁ። ከዛ ባለፈ በታች በጭፍራ በኩል አድርጌ ወደ ድሌ ሮቃ ሶዶማ አካባቢ ለመሄድ ሞክሬያለሁ። እዛ አካባቢ ፋኖዎቹም አርሶ አደሮቹም የመከላከል ስራ ይሰራሉ፣ ህወሓትን የመዋጋት ስራ ይሰራሉ። ምናልባት ተደጋጋሚ ጊዜ ስለሚነሳ አርሶ አደሩ ጀነራል እስከ መባል የደረሱት ሼክ ሀሰን ከረሙ አሉ። እሳቸውም ጋር ሄጄ ነበረ ግንባር ላይ ያለው ሁኔታ ምን ይመስላል የሚለውን ለማየት። እና እንግዲህ በደሴና በደሴ ዙሪያ ባሉ አካባቢዎች በግሌ ላደረግኩት ምልከታ ወደ 10 11 ቀናት ያክል ቆይቻለሁ። በዛ ቦታ ስቆይ በመጠለያ ጣቢያዎቹ በዋናነት ምንድነው ያየሁት? አብዛኛዎቹ ትምህርት ቤቶች ላይ ነው የተጠለሉት። የአንደኛ ደረጃና ሁለተኛ ደረጃ ትምህርት ቤቶች ላይ ነው። በአንድ የመማሪያ ክፍል በትንሹ ከ30 እስከ 60፣ በአማካይ እስከ 60 ድረስ የሚሆኑ ሰዎች በአንድ የመማሪያ ክፍል ውስጥ ይኖራሉ። አንዳንዶቹ መኝታ ፍራሽ እንኳን አላገኙም።
የሚለብሱት ልብስ የላቸውም። ደሴ ደግሞ በባህሪው ቀዝቀዝ ያለ ነው ቦታው። ለብዙ የጤና እክልም የሚዳረጋቸው ነው። አራስ የወለዱ 20 ቀን፣ 10 ቀን፣ 15 ቀን ከዛ በላይም እስከ 30 ቀን የሆናቸው ከወለዱ ህጻናትን ይዞ እንደ ማንኛውም ሰው ከህዝቡ ጋር በአንድ ክፍል ውስጥ ተቀምጠው አግኝቻለሁ። ህመምተኞች፣ የጤና እክል ያለባቸው ሰዎች ከነ ህመማቸው ከመደበኛው ከተፈናቀለው ጠቅላላ ህዝቡ ጋር ተቀላቅለው ያሉበትን ሁኔታ አይቻለሁ። ትምህርት ቤቶቹ እንግዲህ ትምህርት ቤት እንደመሆናቸው መጠን ተማሪዎችን በሌላው ጊዜ ተማሪዎችን ሲያስተናግዱ የነበሩ ናቸው። ለመኖሪያነት ምቹ አይደሉም። ንጽህናቸው ብዙ የተጠበቀ አይደለም። ምቹ የመጠጥ ውሃ አቅርቦት የለም። በዛ አይነት ሁኔታ ውስጥ ግን ማህበረሰቡ አሁንም ከደሴ ህዝብ እና ከአንዳንድ የግለሰብ ከሚጠሩት ጥረት ባሻገር አንዳንድ ተቋማት በትንሹም ቢሆን ከሚያደርጉት እንቅስቃሴ ባሻገር በቂ የሚባል አስቸኳይ የምግብና ሌሎች አስፈላጊ ነገሮች እያገኙ አይደሉም። በብዙ ነገር ስናየው ሁኔታውን ስትረጅ በጣም የሚረብሽ ነገር አለው። ቀረብ ብለሽ ስታናግሪያቸው በጣም የሚረብሽ ስሜት አለ። ብዙዎቹ ደግሞ በተለይ ደሴ እስኪደርሱ ድረስ ያሳለፏቸው ያዩቸው መከራዎች አሉ። ከሞት ነው አመልጠው የመጡት። አጠገባቸው ሰው ሲሞት እያዩ ነው የመጡት። ቤተሰቦቻቸውን በየቦታው ጥለው ነው የመጡት። አቅም የሌላቸውን ማለት ነው። በእግራቸው ደሴ ድረስ መምጣት ያልቻሉትን ያ የስነ ልቦና ጫናው አለ አእምሯቸው ውስጥ እና በዚህ አይነት አስቸጋሪ ሁኔታ ውስጥ ሆኖ ነው የሚኖሩት እና ትንሽ መንፈስ ይረብሻል ያሉበት ሁኔታ።
ይህን ሁሉ እንግዲህ መከራ፣ ስቃይ ዜጎች ከቀያቸው ከነበሩበት እንዲፈናቀሉ የሆነውም በህወሀት የሽብር ጥቃት ስራ ነውና በተለይ ደግሞ እንግዲህ የህወሀት የሽብር ጥቃቶችን ስናይ የግለሰብ ቤቶችን፣ መንደሮችን፣ ትምህርት ቤቶችን፣ የጤና ተቋማቶችን ሁላ ነው ያወደሙትና ንጹሐንን ደግሞ ያነጣጠረ ጥቃት አድርሷል፣ የጅምላ ጭፍጨፋ አድርሷልና ንጹሐን ላይ ትኩረት ያደረገበት ምክንያት ምንድን ነው ህወሀት?
በዋናነት እንግዲህ ንጹሐን ላይ ለምንድን ነው ትኩረት ያደረገው የሚለውን ስናይ ወደ ኋላ መለስ ብለን ካየን በተለይ 2008 በኢትዮጵያ በመላው ኢትዮጵያ ማለት ይቻላል በአብዛኛው ደግሞ በኦሮሚያና በአማራ ክልል አካባቢዎች ወጣቶች ህዝባዊ አመጽ ያደርጉ ነበር። ጎዳና ወጥተው ተቃውሞ ያደርጉ ነበር። በዛ ተቃውሞ ግፊት ምክንያት ነው ህወሓት እንግዲህ ከማዕከላዊ ስልጣኑ የሚወርድበት ሁኔታ የተፈጠረው። ይሄን ስናስብ በአንድም በሌላም መንገድ ይሄ ህዝብ ነው የገፋኝ የሚል እልህ አለው ህወሓት። ይሄን ስንወስደው በዋናነት በተለይ ደግሞ አሁን ያው የምናወራበት ቦታ አማራ ክልል ውስጥ ያሉትን በዋናነት ስለሆነ ጎንደር ላይ፣ ባህር ዳር ላይ፣ ወልዲያ ላይ በተለይ እና ቆቦ ላይ በተለየ ህዝባዊ አመጾቹ በጣም ጉልህ ሚና የነበራቸው ናቸው። ስለዚህ እነዚህ አካባቢዎች ላይ የነበሩት ህዝባዊ አመጾች በአንድም በሌላም መንገድ ከስልጣን የምወርድበትን ሁኔታ አፋጥነዋል የሚል እምነት አለ በህወሓቶቹ ዘንድ። በተለይም ደግሞ እነሱ ለፖለቲካ ፍጆታ እንዲውል በሚል ከአካባቢዎቹ ጥቃት ይደርስባችኋል፣ የሚከላከላችሁ የለም እያሉ ያስወጧቸው የትግራይ ተወላጆች ነበሩ። በሰላሙ ጊዜ ከማህበረሰቡ ጋር ተዋልደው ተጋብተው አብረው ስራቸውን እየሰሩ የመንግስት ተቋማትም ውስጥ ተቀጥረው የሚሰሩትም በግል ደረጃ ነጋዴ ሆነው የሚኖሩትም ከህብረተሰቡ ጋር ተቀላቅለው ይኖሩ ነበር። ስለዚህ እነዛ ማህበረሰቦችን ለፖለቲካ ፍጆታ በሚል ደብዳቤ ሁሉ እየተጻፈ ልንገነጠል እንችላለን፣ አገር ልንሆን እንችላለን፣ protect የሚያደርጋችሁ ወይ የሚጠብቃችሁ የለምና ውጡ እየተባሉ ይወጡ እንደነበር አውቃለሁ። ለምሳሌ ቆቦ ውስጥ ያለውን እኔም አውቃቸው በጎረቤት ደረጃ አብረን የኖርን አንድ ቀን ትግሬ ነህ አማራ ነህ ተባብለን የማንተዋወቅ ሰዎች ደብዳቤ ተጽፎላቸው የወጡ ሰዎች አሉ። ያንን ለፖለቲካ ዓላማ በጊዜው ያተርፈናል በሚል ተጠቅመውበታል። ኋላ ላይ ግን ያ እንደማያተርፍ ሲረዱት የአካባቢው ማህበረሰብ ነው ገፍቶ ያስወጣቸው የሚል ፖለቲካዊ ሴራም ነበረው። በዛ መሰረት እነዚህም ቦታዎች ቂም ተይዞባቸው ነበር ማለት ይቻላል። ስለዚህ እንደገቡ ያደረጉት ነገር ምንድነው? ቆቦም ላይ በዋናነት በተለይም ባለፉት ከዚህ 2-3 ወሩ በፊት በነበረው በአጠቃላይ በትግራይ ክልል ላይ ፌዴራል መንግስት የህግ ማስከበር ዘመቻ ብሎ ባወጀውና ባደረገው እንቅስቃሴ የዚህ አካባቢ ማህበረሰብ መከላከያን ድጋፍ አድርጎለታል፣ መከላከያን መግቦታል፣ ተንከባክቦታል። ስለዚህ እኛ የምንወጋበትን ሁኔታዎች አመቻችቷል የሚል ቂምም አላቸው። ያንን መሰረት ሲያደርጉ ደግሞ ትግራይ ተዘርፋለች፣ ወድማለች የሚል ሀሳብም አላቸው። ስለዚህ በአጋጣሚ ወደዚህ ከገባን አይቀር ያንን በቀል መበቀል አለብን፣ ሂሳብ እናወራርዳለን እንዳለው የህወሓት ቃል አቀባይ አቶ ጌታቸው ረዳ የምናወራርደው ሂሳብ አለን፣ እሱን እናወራርዳለን እንዳለው ሂሳቡን ያወራረዱት ንጹሐን ዜጎች ላይ ነው። ሂሳቡን ያወራረዱት ጥረው ግረው ሀብት አፍርተው የሚኖሩ ዜጎች ላይ ነው። ሂሳብ ያወራረዱት የመሰረታዊ አገልግሎት የሚሰጡ የመንግስት ተቋማትን በማውደም ነው።
መገልገያ ሁኔታዎቹን፣ መሰረተ ልማቶቹን በመዝረፍ፣ እነሱን ወስዶ ወደ ትግራይ በመጫን ባዶ በማድረግ፣ አንዳንዴ ህንፃዎቹ እንኳን ተመልሰው አገልግሎት እንዳይሰጡ ህንፃዎቹ በራሱ ብልሽት እንዲኖርባቸው በማድረግ ደረጃ ነው የተበቀለው። ይሄ አንድም ሂሳብና አወራረዳን ያሉትኝ ከህዝቡ ጋር ስለሆነ ይሄን ህዝቡን አጥቅተውበታል ማለት እንችላለን። በዋናነት እንደገና ሁለተኛው መሰረታዊ ነገር ህዝቡን ያጠቁበት መንገድ ህዝቡ ከተጠቃ መንግስት የለኝም የሚል ሀሳብ ይኖረዋል። መንግስት አልተከላከለልኝም፣ መንግስት አልጠበቀኝም የሚል አመለካከት ያዳብራል። ስለዚህ አንድም ከኛ ጋር ይሆናል፣ ከኛ ጋር መስማማት ይጀምራል። አለበለዛም ደግሞ በራሱ በመንግስት ላይ ጫና ያደርጋል። በራሱ በመንግስት ላይ ጫና ካደረገ ደግሞ መንግስት በራሱ እቅድና በራሱ ፍላጎት ሳይሆን በህዝቡ ጫና እኛ በምንፈልገው መንገድ መስመር ሊመጣልን ይችላል ወይም በምንፈልገው መንገድ የሚመቻች ሁኔታ ውስጥ ልንገባ እንችላለን የሚል ሂሳብ ያሰሉ ይመስለኛል። እኔ በግሌ ስረዳ።
የሄዱበት መንገድ ግን ያን ያክል አዋጭ አልነበረም። እንዳሰቡት እንዳቀዱት ህዝቡ ከነሱ ጋር አይደለም የሆነውና እንደ ሀገር የመጣ ጫናና ጥቃት ስለነበረ ሀገርን የወገነ ሀገሬን የሚል ማህበረሰብና ዜጎች የነበረበት ይመስለኛል። የሄዱበት ያሰቡት መንገድና አሁን ያለው ሁኔታ ምን ያክል ልዩነት አለው?
አዎ፣ እንግዲህ እነሱ ያሰቡበትና አሁን ያለው ሁኔታ ምን ያህል ልዩነት አለው የሚለውን መሰረታዊ ነገር ስንረዳ በመሰረታዊነት ብዙዎቹን ያሰቧቸውን እቅዶች፣ ያቀዷቸውን እቅዶችና የነደፏቸውን ስትራቴጂዎች ካየን ድርጅቱ እንደ ድርጅት የአስተሳሰብ ኪሳራ ውስጥ እንደገባ እናያለን። አብዛኛዎቹ አንድ ፖለቲካ አራምዳለሁ ከሚል ትልቅ ድርጅት፣ በአንድ ወቅት መንግስት ከነበረ፣ ለዛውም ጠንካራ ስርዓተ መንግስት ገንብቶ ሌላውን ሁሉ ጸጥ አድርጎ ተቆጣጥሮ ይገዛ ከነበረ ድርጅት፣ የፖለቲካና የተለያዩ ኢኮኖሚያዊ አቅሞች ፈጥሬ ያለው ከሚል ድርጅት እና ብዙ ፖለቲከኛ በውስጡ ካለው ድርጅት የሚጠበቅ አስተሳሰብ አይደለም። ያሰቡት ሂሳብ ኪሳራ ያለበት መሆኑን ከዚህ ትረጃለሽ። ለምሳሌ እኔ እንትን ስልክ እስኪዘጋ ድረስ እደዋወል ነበር። ቆቦ ከመግባታቸው በፊት ከራያ ቆቦ ወረዳ የገጠር ቀበሌዎች አሉ። ለምሳሌ በታች በኩል በአፋር የሚያዋስኑ ዞብል፣ ራማ የሚባሉ ቀበሌዎች አሉ። በዛ በኩል ነው የገቡት። በዛ በኩል ሲገቡ ገበሬውን እናንተ አርሳችሁ ለፍታችሁ ነው የምታድሩት፣ ከእናንተ ጋር ጸብ የለንም፣ እኛ ጸባችን ከመንግስት ጋር ነው። መንግስት ደግሞ ለእናንተም የሚጠቅማችሁ አይደለም እያሉ ይሰብኳቸው ነበር። ሲገቡ ገበሬው ጥርጣሬ ነበረው፣ ስጋት ነበረው። ለምን? ህወሓት ባለፉት ስልጣን ላይ በነበረባቸው 27 ዓመታት ምን ያክል አስከፊ ድርጅት ወይም ምን ያክል ጨቋኝ ድርጅት እንደሆነ አሳይቷል። ምን ያክል ዜጎችን በብሔር በሃይማኖት በመከፋፈል ኢትዮጵያን የማዳከም ዓላማ ይዞ እንደተንቀሳቀሰ አሳይቷል። ህዝቡ ያ በኑሮ ውስጥ ያዳበረው experience ወይም ልምድ አለ። ስለዚህ በአንድም በሌላም መንገድ ህዝቡ ግንዛቤው ነበረው ማለት ነው። በህይወቱ ያዳበረው ግንዛቤ ነበረው። በጥርጣሬ ያዩ ነበር። ከመንግስት ጋር ያለውን ሁኔታ እንዴት ነው ብለው ይረዱት ነበር። Then ኋላ ላይ ምንድነው የሆነው? ቆቦም ላይ ስትሄጂ፣ ወልዲያም ላይ ስንመጣ ንብረት መዝረፍ ሲጀምር፣
ቤቶችን ማቃጠል፣ ማጀት ውስጥ ገብቶ ምግቦችን እስከ መዝረፍ ድረስ።
ቤቶችን ማቃጠል ሲጀምር፣ አዎ፣ ምግብ የበሰለ ምግብ ሳይቀር ከድሃ አፍ ነው እየነጠቀ የወሰደው። ይሄን ማድረግ ሲጀምር፣ ሴቶችን መድፈር ሲጀምር፣ ንጹሐንን ደስ ባላቸው መንገድ አደባባይ ላይ እያወጡ መረሸን ሲጀምሩ ጠቡ ከማን ጋር እንደሆነ ህዝቡ አወቀ። መንግስት ጋር አይደለም ጸቡ፣ እኛ ጋር ነው ማለት ነው ጸቡ። ምክንያቱም የምትገለው በሬ፣ የምትገለው ንብረት፣ የምታወድመው ንብረት እኔ ለፍቼ ጥሬ ግሬ ያገኘሁት ነው። ይሄን ካወደምህ ጸቡ ከኔ ጋር ነው። ሌላ ምንም ነገር እኮ የቀረኝ ነገር የለም። በፊቴ ልጄን ሚስቴን ከደፈርህ ጸቡ ከኔ ጋር ነው። ሴቷን ብትሆን ባለቤቴን በፊቴ ከገደልኸው ጸቡ ከኔ ጋር ነው። ያን ተረድቷል ህዝቡ ብዬ አምናለሁ። እና ያን በመረዳቱ ምክንያት በሚፈልጉት መንገድ ሂሳቡ አልመጣላቸውም፣ በሚፈልጉት መንገድ ስልቱ አልመጣላቸውም። ለዛም ነው መጀመሪያውኑም ልናደርገው እንችላለን ብለው ያቀዱበት እና የሄዱበት ስትራቴጂ የአስተሳሰብ ችግራቸውን አጉልቶ ያሳየናል ብዬ የምነግርሽ። እና ቆቦም ላይ ያደረጉት፣ ኋላ ላይ ወደ አጋምሳም ስንመጣ ያደረጉት ጭፍጨፋ ህዝቡ አብሯቸው እንዳልሆነ ሲያውቁ የመጨረሻ ለህዝቡ ያላቸውን ጥላቻ ያሳዩበት ነው ብዬ ነው የምረዳው። ትንንሽ ሳር ጎጆ ቤቶች ናቸው በመድፍ የተደበደቡት። መድፍ ለነዚህ ጎጆ ቤቶች ምን ይሰራል?
በከባድ መሳሪያ ጥቃቶች።
በከባድ መሳሪያ የተደበደቡት። የተረፉትን ቤት ለቤት እየዞሩ አቃጥለዋል። አጋምሳ ላይ ይህን አድርገዋል። ቆቦ ላይ የቀን ሰራተኛ ያው የመኸር ወቅት በመሆኑ ምክንያት ሰው በአስቸጋሪ ሁኔታም ውስጥ ሆኖ ለማረስ መኸር እህል ለመያዝ ይሞክራል። አረም ለማረም ከደጋው አካባቢ ወደ ቆላው የወረዱ የቀን ሰራተኞች ምንም የማያውቁ ሰዎች ናቸው የተገደሉት። ይሄ ህዝብን እስከ ጥግ ድረስ ከመጥላት የመነጨ ካልሆነ በቀር ሌላ ምንም አይደለም። የህዝብን ጥላቻ በዚህ መንገድ ነው ያሳየበትና አስተሳሰቡ መጀመሪያውንም በሚፈልገው መንገድ የሚሄድ አልነበረም።
እጅግ በርካታ ቁጥር ያላቸውን ዜጎች አርሶ አደሮችንም ነው በአጋምሳ ላይ ጭፍጨፋ፣ የጅምላ ጭፍጨፋ፣ የጅምላ ግድያ የፈጸሙትና አሁን እንግዲህ እዛም ካሉ ሰዎች በሚዲያዎችም በተለያዩ መንገዶች መረጃዎችን እንሰማለን፣ ምን አይነት የከፋ ጉዳት እንዳደረሰ እያየን ነው ያለ ነውና አንተ በተመለከትከው እዛ በነበርክበት ጊዜ የሰብአዊ ጉዳቱ ምን ደረጃ ላይ ነበረ? አሁን ምን ደረጃ ላይ ነው ያለው ትላለህ?
የሰብአዊ ጉዳቱ እንግዲህ ይሄ ሞት የሚለውን ነገር ወይም ህይወትን በማጣት ደረጃ የተከፈለውን መስዋዕትነት እጅግ ጥልቅ ጥናት የሚጠይቅ፣ ሰፊ ዳሰሳ የሚጠይቅ ነው። በመሰረታዊነት ግን ምን ያክል ነው አሰቃቂነቱ የሚለውን ነገር መረዳት ይቻላል። አሰቃቂነቱን ለማወቅ እንግዲህ ለምሳሌ ቆቦ ላይ የተፈጠረውን ብንወስድ፣ ጳጉሜ ውስጥ ላይ የፈጠሩትን ማለት ነው። የሰብአዊ መብት ኮሚሽን ያወጡታል ሪፖርቱን፣ ሌሎች ዓለም አቀፍ ሚዲያዎችም ጭምር እስከ 600 ሰዎች ድረስ ተገለዋል ብለው ያወጡት ሪፖርት ላይ ብንሄድ ከግድያው ተርፈው የመጡ ሰዎችን በስልክም የማግኘት እድሉ ነበረኝ። እነሱ እንግዲህ የሚነግሩት ነገር አንዳንዶቹን በአካልም ያገኘኋቸዋል። ግድያው ወንድ ማለት ልጅን በእናት ፊት ከገደሉ በኋላ እናት የልጇን ሬሳ ብቻዋን በጋሪ ጭና እንድትሄድ አድርገዋል። ሌላው ሰው እንዳያግዛት ከልክለው ማለት ነው። ይሄ በቀላቸው፣ ጥላቻቸው ሰብአዊ ጉዳቱ እስከምን እንደሆነ ያደርሰናል። አንዲት እናት የወለደችውን ልጅ ፊቷ ከገደሉት በኋላ ብቻዋን እንድትቀብር ማድረግ ሰው ሊያደርገው ቀርቶ ሊታሰብ የማይችል ነገር ነው። እንስሳትም ሌላ እንስሳት ላይ ይሄን አያደርግም። የሚበላላ እንስሳት እንኳን በዚህ መጠን ይጨካከናል ተብሎ የሚታመን አይደለም። በመሰረታዊነት ነገር ህዝቦች ሀዘናቸው እንኳን ልክ እንዳይኖረው ነው። አእምሯቸው ውስጥ ትልቅ ጠባሳ እንዲኖር፣ ሰው ሞተብን ብሎ አልቅሶ መቅበር አንድ ነገር ነው። ያንን ሀዘን መወጣት አንድ ነገር ነው። ከሰው ጋር ማዘን፣ ከሰው ጋር ማልቀስ አንድ ነገር ነው። ከጎረቤት ጋር ተሰብስቦ አልቅሶ መቅበር አንድ ነገር ነው። ያ ሁሉ እንዳይሆን አድርገዋል። በጣም የሚያስለቅስ ነገር አለ። አቅመ ደካማ እናቷን ይዛ መውጣት አቅቷት፣ ይዛ መሸሽ አቅቷት እናቷን ከገደሉ በኋላ እንዳትቀብር በጅብ ያስበሏት። የሞተን ሰው አስከሬን እንዳይቀበር ከልክለው በጅብ ያስበሉ። ቀውሱ በዚህ ደረጃ የሚወሰድ ነው።
እጅግ በጣም ከባድ አስከፊ፣ ሰው የሆነ ሰው የማያደርገውን እጅግ በጣም ዘግናኝ ተግባራት ነው የተፈጸሙትና እነዛንም እንግዲህ ተግባራት እንደተፈጸሙ የሚያሳዩ የተረፉ ያለፉ ግለሰቦች፣ ሰዎች ሲገልጹ ነበረ በተለያዩ ሚዲያዎች። እና እንግዲህ እንደ ሀገር ሀገርን ለማጥፋት ኢትዮጵያን ለማጥፋት እንደመጣ የሽብር ቡድን ህብረተሰቡም ጋር የነበረው ምላሽ እኔ ብዬ የማስበው እንደ ሀገር ደግሞ ሀገርን ለመታደግ የተሄደበት ርቀት፣ የተሄደበት ሙከራዎች፣ መተባበሮች፣ አንድነቶችን አይቻለሁኝ። እና እንግዲህ ጦርነቱ እጅግ ብዙ ያሳጡን ነገሮች አሉና በዛውም ልክ ደግሞ እንግዲህ ሰው ጋር ማህበረሰቡ ጋር አንድነትን ትብብርን አይቻለሁና በተለይ እንግዲህ ወሎ አካባቢ እጅግ በርካታ ቁጥር ያላቸው ሰዎች ተፈናቅለው ነው ያሉትና እነሱን ለመርዳት የተለያዩ ሙከራዎች ሲደረጉ ነበረ። ብዙ ወጣቶችም እዚህ ጉዳይ ላይ ሲረባረቡ ነበር። እንግዲህ በቦታው ላይ ያሉ ወጣቶች ለመከላከል ለመመከት አሁንም አካባቢያቸውን ሰውን እየጠበቁ እንዳሉ ወጣቶች እንደዛ ሲሞክሩ፣ ወደዚህ ደግሞ ወደ አዲስ አበባና ሌሎች ቦታዎች ደግሞ እዛ ያሉ የተፈናቀሉ ዜጎችን ለመርዳት የተሞከረ ሙከራዎች አሉ። እንግዲህ የቁሳቁስ ድጋፎች በብርም እንግዲህ በተለያዩ ያሉ አማራጮችን በማህበራዊ ሚዲያም በመጠቀም አማራጮችን በመጠቀም እርዳታዎች ሊደረጉ ተሞክረዋል። ምንም እንኳን እጅግ በርካታ ቁጥር ያላቸው ተፈናቃዮች ቢኖሩም እንግዲህ የተዘጋጀው እርዳታና ያለው ሰው ተመጣጣኝ ባይሆንም የእርዳታውን መሰባሰብ፣ እርዳታውን፣ ድጋፉን፣ የወጣቶችን እንቅስቃሴ እንዴት ነው የተመለከትከው አንተ?
ልክ ነሽ። እንግዲህ ያው አገራዊ ችግር ነው። ለአንድ ወገን ተብሎ ብቻ የሚተው ችግር አይደለም። በመደበኛው ጊዜ የሆነ አካባቢ ላይ የሚከሰት ግጭት አይደለም። ጠቅላላ እንደ ሀገር ማዕከል አድርጎ እንደ ሀገር ትኩረት አድርጎ ነው። የሆነ ቦታ ላይ ተፈጥሮ ሊሆን ይችላል እንጂ አጠቃላይ አንድምታው ሀገራዊ በመሆኑ ምክንያት አገራዊ ድጋፍ፣ ሀገራዊ ርብርብ የሚጠይቅ ጉዳይ ነው። ይሄን በማድረግ ረገድ በጣም የሚደንቅ ነገር እየተሰራ እንደሆነ ተመልክቻለሁ። እዛ ወሎ አካባቢ ደሴ በተለይ ተዘዋውሬ ያየሁት፣ ኮምቦልቻም የተወሰነ ሞክሬ ያለው፣ እዛ አካባቢ ያየኋቸው እንቅስቃሴዎች አንዳንዴ በአስቸጋሪ ሁኔታም ውስጥ ተስፋ እንድታደርግ የሚያደርጉሽ ናቸው። በአስቸጋሪ ሁኔታ ውስጥም ሆነን ሰዋዊነታችን የሰው ባህሪያችን አሁንም አለ። አሁንም እንተዛዝናለን።
በተለያየ ምክንያት ሊከፋፍሉን የሚጥሩ፣ በተለያየ ምክንያት ሊያጋጩ ሊያጣሉን የሚጥሩ የመኖራቸውን ያክል ህዝቡ ደግሞ በዛው ልክ መፈቃቀሩ መተሳሰቡ ትልቅ ደረጃ ላይ ደርሷል የምትይበት ሁኔታ አለ፣ ድባብ አለ። ሰዎች ደሴ አካባቢ ቤታቸውን ለቀው ያስጠልለዋሉ። ቤቱ ከሚችለው በላይ ቤታቸውን ለቀው ስንት ሚሊዮን ብር ትርፍ የሚያገኙበትን ህንፃ ኑሩበት፣ አናከራይም፣ ችግሩ እስኪፈታ ድረስ እናንተ እዚሁ ቆዩ፣ እናንተን ሜዳ ላይ ጥለን የምናገኘው ገንዘብ ይቅርብን ብለው ያከራዩ የሰጡ ማለትም መጠለያ ያደረጉ ሰዎች አሉ። ኮምቦልቻ ላይ ይህን አይተናል። የግል ትምህርት ቤታቸውን ያከራዩ ሰዎች አሉ። ማለትም መጠለያ እንዲሆን ያመቻቹ ደሴ ላይ ይህን አይቻለሁ። በመጠለያ ደረጃ ስንወስደው በየእለቱ ሄደው የሚጠይቋቸው አሉ። ገንዘብ መስጠት፣ የሆነ የሚገዛ ነገር ምግብ ነገር ወስዶ መስጠት፣ ልብስ ወስዶ መስጠት የሚችለውን የሚጥረውን ያክል ያንን ማድረግ ያልቻሉ ሰዎች ሂደው አብረው ቁጭ ብለው የሚጨዋወቱ፣ የሚያወሯቸው፣ አይዟችሁ የሚሏቸው፣ ተስፋ የሚሰጧቸው፣ ብቻችሁን አይደላችሁም የሚሏቸው ሰዎች ተመልክቻለሁ። ይሄን ስታይ ምን ያክል ሰው እርስ በርስ የመናበብ፣ የመረዳዳት፣ የመተሳሰብ ባህሉ አሁንም ጠንካራ እንደሆነ ተመልክቻለሁ።
ከሌሎች ቦታዎችስ ወደ አካባቢው በመሄድ እንግዲህ እርዳታ ለማድረግ የሞከሩ ወጣቶች አሉና እነሱስ?
አዎ፣ እሱንም አይቻለሁ። Even ከአገር ውጭ ሁሉ በተለያዩ ማህበራዊ ድረገጾችን በመጠቀም ሰዎች በግለሰብ ደረጃም ሁለትም ሶስትም አንድም እየሆኑ አካውንቶች ተከፍተዋል። ያው የተቀናጀ አይደለም እንጂ ራሱን የቻለ ሌላ ጉዳይ ሊኖረው ይችላል። ግን ያ የምናየው ነገር እያንዳንዱ ሰው ጥረት ማድረጉን እናያለን። በተከፈቱት አካውንቶች ከእለት የሻይ ፍላጎታቸው፣ ከእለት የምግብ ፍላጎታቸው፣ ከእለታዊ የኑሮ ፍላጎታቸው ቀንሰው ነው ሰዎች ሲደግፉ የነበረው። በርካታ መረባረቦችን ታያለሽ። ከዚህ ከአዲስ አበባ ከተለያዩ አካባቢዎች ሰዎች ድጋፍ አሰባስበው፣ ልብስ አሰባስበው፣ ምግቦችን አሰባስበው፣ የተለያዩ ቁሳቁሶችን መገልገያ ቁሳቁሶችን ለእለት የሚሆናቸውን አሰባስበው ደሴ ድረስ ሄደው ሲሰጡ አይቻለሁ። መኪና ይዘው ሄደው ሲሰጡ አይቻለሁ። በግለሰብ ደረጃ ነው።
እንደዚህ እየተደረጉ ያሉ በተለያዩ እንቅስቃሴዎች ድጋፎች አሉና ድጋፎቹ ደግሞ እንግዲህ ቀጥታ ለተጎጂዎቹ ለተፈናቃዮቹ እንዲደርሱ በተለይም በትክክለኛው ጊዜ በትክክለኛው ሰዓትና የሚገባቸውን ትክክለኛ ነገር እንዲያገኙ ምን አይነት መዋቅር ያስፈልጋል? አንድ ላይ ህጋዊ አድርጎ መንግስታዊ አካሄድን ከመሄድ አንጻር።
አዎ፣ በተለይ ይሄን ነው የተቀናጀ እንቅስቃሴ ያስፈልጋል የሚያስብለው። የእርዳታ እጥረቱ ባይኖር ሰው ሰራሽ እጥረት ሊፈጠር ይችላል። ማንም እጁን እየዘረጋ የእርዳታ እጆች ባልታጠፉበት ሁኔታ ግን የሚዘረጋውና የሚሰበሰበው ነገር በትክክለኛው ቦታና ሰዓት ተጎጂዎቹ ላይ ላይደርስ ይችላል። ይሄን የምንልበት ምክንያት ለምሳሌ አሁን ገንዘብ ማሰባሰብ ሂደቶች አሉ። በበርካታ ግለሰቦች፣ በበርካታ ሁለት ሶስት ሆነው በቡድን በተመሰረቱ ሰዎች እንግዲህ ያው አፋጣኝ ችግር ስለሆነ ምናልባት የህጋዊ process ኡ ሌላ ጉዳይ ሊሆን ይችላል። ግን በተበታተነ መንገድ ነው ድጋፎች የሚሰበሰቡት እና በተበታተነ መንገድ የሚሰበሰበው ድጋፍ ደግሞ አንደኛ ችግሮችን ለይቶ ለችግሮቹ አፋጣኝ መልስ በመስጠት በኩል የሚኖረውን እንቅስቃሴ እንከን ይፈጥርበታል። ሁለተኛ ተጠያቂነትም ይጎለዋል። እንግዲህ ያው ሁሉም ሰው በጎ ሆኖ የመስራቱን ያክል በጥቂት በጎ ዓላማ በሌላቸው ሰዎች ነገሮች ሊበላሹ ይችላሉ። በጥቂት የግል ፍላጎታቸው በሚያሸንፋቸው ሰዎች ነገሮች ሊለወጡ ይችላሉ። 5 ሳንቲም ብትሆን ያለ ቦታዋ ስትውል እዛ የሚሰፋ ችግር አለ፣ እዛ የማይፈታ የባሰ አደጋ የሚያመጣ ችግር አለ እና በእንደዚህ አይነት ሁኔታ ውስጥ የተቀናጀ የገንዘብ እንቅስቃሴውን ቢሆን ወደ አንድ ቋት ወደ አንድ ማዕከል ቢመጣ የትኛው ቦታ ላይ የባሰ ችግር አለ የሚለውንም የሚለይ ኮሚቴ ቢኖር፣ ያነ ኮሚቴ ደግሞ የትኛው ቦታ አንዳንዴ resource ችግር አለ። Resource ችግሩ ግን ያለ ቦታው የሚደርስበት ቦታ አለ። ለምሳሌ የብርድ ልብስ ደርሷቸው ድጋሜ የሆነ ቦታ ብርድ ልብስ ይሄዳል፣ ሌላ ቦታ ብርድ ልብስ የሌላቸው አሉ። ምግብ ደርሷቸው ድጋሜ እዛ ቦታ ይሄዳል ሁለት ሶስት ጊዜ፣ ሌላ ቦታ ከአንዴ እንኳን ያልደረሳቸው ይኖራሉ። እና እርዳታው የሚሄድበት መንገድ የተቀናጀና በአንድ እዝ ውስጥ ባለመሆኑ ምክንያት፣ በተደራጀ ኮሚቴ ባለመያዙ ምክንያት ግቡን የሚመታ አይደለም አንዳንድ ቦታ ላይ ስትመለከች። እና ያንን መፍታት ቢቻል ከግለሰቦች፣ ከረጂ ተቋማት፣ ከሲቪክ ማህበራት፣ ከራሳቸው ከተጎጂዎችም ከመንግስትም ጭምር የተዋቀረ አንድ team ቢኖር የተለየ አቅም የሚፈጥርበት መንገድ ይፈጥራልና ተጠያቂነትም እንዲኖረው የበለጠ ደግሞ የሚሰበስበው ድጋፍም ችግሩን መፍታት በሚያስችል መንገድ effectively ቦታው ላይ እንዲደርስ ማድረግ ቢቻል የተሻለ ይሆናል ብዬ አምናለሁ እና ያንን coordinate የሚያደርግ አንድ team ያስፈልጋል የሚል እምነት አለኝ።
አዎ፣ እንግዲህ በተለይ ያየናቸው በጎነት፣ ቀናነት፣ ተነሳሽነቱ ሰውን ለመደገፍ ወገን ለመደገፍ የተሄደበት መንገድ በጣም ጥሩ የሚበረታታና ደስ የሚል፣ አንተም እንግዲህ ማንኛውም ሰው እኔም ያለኝን ላድርግ የሚያስብል ነው። እነዚህ አይነት ነገሮች ደግሞ በህጋዊና በተደራጀ መንገድ መሄድ አለበት የሚለውን ሀሳብ እኔም እጋራሃለሁኝ። እና እንግዲህ አሁን እዚህ ስላሉ ድጋፍ እያደረጉ ስላሉ ወጣቶች ነው ሀሳብ ያነሳ ነው። እና በቦታዎች አሁን የጦርነት ቀጠና ውስጥ የሚኖሩ ሰዎች፣ ዜጎች፣ ማህበረሰቦች አሉና ወጣቶችም አሉና እዛ አካባቢ እንግዲህ በቦታው ላይ መከላከያም አለ፣ ሚሊሻም አለ፣ እንግዲህ የተለያዩ ኃይሎችም አሉና እንግዲህ ማህበረሰቡም ራሱን እየተዋጋ ነው ያለው፣ ርስቱንም ንብረቱንም ሀገሩንም ለመጠበቅ እየሄዱ ነው ያሉት። እና እንደው ምን አይነት ትብብርና ምን አይነት መቀናጀት ያስፈልጋል? በተለይም ደግሞ በአካባቢው የሚኖሩ ወጣቶች ከወታደራዊ ቲሙ ጋር ምን አይነት ቅንጅት ያስፈልጋል ትላለህ?
አንዳንዴ ሰዎች ሁሉን ነገር የማወቅ ፍላጎት አላቸው። መከላከያው ለምን በዚህ ሰዓት እንዲህ አላደረገም ወይ በዚህ ቦታ ለምን እንዲህ አላደረገም የሚል ፍላጎት አላቸው። ያንን ፍላጎታቸውን ዲስፕሊን ሊኖረው ይገባል፣ ቅርጽ ሊኖረው ይገባል። በደንብ manage መደረግ መያዝ መቻል አለበት። መጠየቅ መልካም ነገር ነው። የማወቅ ፍላጎት ጥሩ ነው። ምናልባት ሰዎቹም በዛ መንገድ የሚጠይቁት ወይም ሌላውም የሚጠይቀው መከላከያ ለምን እንዲህ አላረገም፣ ልዩ ኃይል ለምን እንዲህ አላረገም፣ በዚህ ሰዓት ለምን እንዲህ ሆነ፣ በዚህ ቦታ ለምን እንዲህ ሆነ የሚሉ ጥያቄዎች የሚመጡት ሁሉም በቀናነት ለሕዝቡ ደህንነት ከማሰብ የመነጩ ናቸው። እነዚህን በቀናነት የሚመጡ ሀሳቦች ግን manage ማድረግ ያስፈልጋል፣ መቆጣጠር ያስፈልጋል፣ መናበብ፣ መረጃ መለዋወጥ ያስፈልጋል። ሌላው ህዝቡ በተለይ በዛ አካባቢ ያልወጣው፣ አሁን ቆቦም ውስጥ ስንሄድ፣ ወደ ሀብሮም ስንመጣ፣ ጉባ ላፍቶ አካባቢም ስንመጣ ሰፊ የሆነ ህዝብ still አሁንም በቦታዎቹ ይኖራል። በአንድም በሌላም መንገድ ቤት ንብረቱን ጥሎ ለመውጣትም የተቸገረው፣ አቅም አጥቶም በዛው በቦታው ያለው፣ እታገላለሁ ባለሁበት ወጥቻ አልሄድም እዚሁ ነው የምሞተው እየታገሉ እሞታለሁ ብሎ ቆርጦ እዛው የቀረውም በአካባቢ የሚኖረው ማህበረሰብ ለልዩ ኃይሉ ለመከላከያ የተለያዩ ሎጂስቲክስ በማቅረብ፣ ተተኳሽ ነገሮችን በማቅረብ፣ መስዋዕት ሲከፈል መስዋዕት የሚከፍሉትን ሰዎች በማንሳት፣ ቁስለኛም በማገዝ፣ ምግብ በማቅረብ፣ የአስፈላጊ ግብአቶችን ከኋላ ከኋላ እየተነጋገሩ በማቅረብ ረገድ ትልቅ ጉልበት ሊሆኑት ይገባል። መረጃ በመለዋወጥ ረገድ ትልቅ ጉልበት ሊሆኑት ይገባል። እና መከላከያም ያንን በደንብ ቢጠቀምበት፣ ልዩ ኃይሉም ያንን በደንብ ቢጠቀምበት፣ ህዝቡን ያማከለ ህዝቡን ያቀረበ ትግል ቢደረግ፣ የተናበበ እንቅስቃሴ ቢኖር ውጤት ያመጣል የሚል እምነት አለኝና ያ ቢታሰብበት ጥሩ ነው።
ያው እንግዲህ እንደ ሀገር ሀገር ለማጥፋት የመጣውን የአሸባሪ ህወሀት ቡድን ጦርነቱ ከተጀመረ ወራትን አስቆጠረና በዛ መሀል እንግዲህ ከቀያቸው ከነበሩበት የተፈናቀሉ ዜጎች አሉና አሁን እንግዲህ ሁሉም ሰው በያለበት ደረጃ በያለበት ቦታ አስፈላጊ ነው ብሎ በሚያምነው መንገድ መፍትሄ ሊሆን የሚችሉ ሀሳቦችን፣ ድጋፎችን ማድረግ አለባቸውና አሁንም በርካታ ዜጎች ስለሆነ ተፈናቅለው ያሉት በየጊዜው የተወሰነ ጊዜ የተደረጉ ድጋፎች ብቻ በቂ አይደሉም እና ከዚህ በኋላ ምን አይነት መፍትሄዎች ያስፈልጋሉ? ከመንግስትም እንግዲህ ከሁሉም ግለሰብ በተለይ ደግሞ ከወጣቶቹ ምን አይነት ትብብር፣ ምን አይነት እርምጃዎች፣ ምን አይነት ውሳኔዎች ያስፈልጋሉ ትላለህ?
አዎ፣ እንግዲህ ችግሩ የአንድ ወቅት አይደለም። የደረሰው ጉዳት እንኳን በራሱ ለመጠገን ረዝም ጊዜ የሚወስድ ነው።
በጣም።
ምናልባት በአንድ ወቅት ተፈናቃዮችን ለማገዝ በምናደርገው የምግብ ማሰባሰብ ወይ የአልባሳት ማሰባሰብ ርብርብ ችግሩን ፈትተነዋል ማለት አይደለም። አሁንም ህወሓት በአካባቢው እንቅስቃሴውን ቀጥሏል። በዚህ 2-3 ቀን ውስጥ እንኳን አሁን ወደ መከላከያ ባደረጋቸው ትንኮሳዎች በርካታ ዜጎች እንደገና ከአካባቢዎች ተፈናቅለዋል። ለምሳሌ እኔ ሄጄበት ነበር ያልሁሽን አጋምሳ ወደዚህ ስንመጣ ሰዶማ የሚባለው አካባቢ፣ ድላይ ሮቃ የሚባለው አካባቢ ከርቀት መድፎች ይተኮሱ ስለነበር የአካባቢው ማህበረሰብ እንግዲህ ላለፉት 2 ወራት ራሱን አስከብሮ ራሱን ጠብቆ አካባቢውን ላለማስደፈር ትልቅ ትግል ሲያደርግ የነበረ ነው። ግን አሁን መድፎችን ነው ህወሓት ከርቀት እየተጠቀመ ያለው። ሸሁ የነገሩኝ አለ፣ ሸህ ሀሰን አንድ የተናገሩት ነገር፣ እኛ ክላሽ አለን። በክላሽ እነሱን ለመምታት 200 ሜትር፣ 150 ሜትር፣ 300 ሜትር ነው ቀርበን የምናገኛቸው። እነሱ ደግሞ በአንጻሩ በክላሽ ስንቀርብ እንደምናጠቃቸውና እንደማይችሉን ስለሚያውቁ ከርቀት ነው የሚመቱን።
በከባድ መሳሪያ
ስለዚህ የእኛ ክላሽ የእነሱን መድፍ እንዴት ይከላከላል የሚል አይነት ሀሳብ አላቸው። አሁንም ቀርበው መዋጋት እንደሌለባቸውና ዋጋ እንደሚያስከፍላቸው ስለሚያውቁ ህወሓቶቹ ምንድነው እያደረጉ ያሉት? ኃላፊነት በሌለው መንገድ፣ በእርግጥ ኃላፊነት ሊሰማቸው አይችልም፣ ጠላት አድርገውት የመጡትን ህዝብ ለማጥቃት መድፎችን ነው መንደሮቹ ላይ የተኮሱት፣ ከርቀት አውድመዋል፣ ብዙ ቦታ አቃጥለዋል፣ ብዙ ቦታ።
አይችልም።
እና ከዚህ አንጻር ሰዎች አሁንም እየተፈናቀሉ ነው። አሁንም ትንኮሳዎቹ አሉ። አሁንም ጥቃቶቹ እንደቀጠሉ ናቸው እና ሰፊ የሆነ ንቅናቄ ያስፈልጋል። በመጀመሪያ ደረጃ ሁለት አይነት ነገሮች መደረግ አለባቸው። ተፈናቃዮቹን እያገዝን፣ የዕለት የምግብ ፍጆታቸውን እያቀረብን፣ በስነ ልቦና ጠንካራ እንዲሆኑ የስነ ልቦና ባለሙያም ጭምር ምክር እያደረግን፣ በሁሉም በዘርፉ በሚችለው የሕክምና አገልግሎት የሚሰጠው በሕክምና፣ ገንዘብ ያለው በገንዘቡ፣ ሌላ የጉልበት አገልግሎት መስጠት የሚችለው በጉልበቱ እያገዘን፣ ከሱ ጎን ለጎን ደግሞ ህዝባዊ ትግሉ የመከላከያና ልዩ ኃይሉም የሚመራው የግንባር ላይ ያለው ትግል በተቀናጀ በተፋጠነ መንገድ ህዝቡን ነፃ ማውጣት የሚቻልበትን፣ ህወሓትን ለአንድና ለመጨረሻ ጊዜ የህዝቡ ስጋት በማይሆንበት ደረጃ ማስወገድና መደምሰስ የሚቻልበትን ትግል መደገፍ አለብን ብዬ አምናለሁ። ስለዚህ ወጣቱ በተለይ መከላከያን በመቀላቀል ሊሆን ይችላል፣ ልዩ ኃይሉን በመቀላቀል ሊሆን ይችላል። ከሁለቱም ውጭ ሆኖ እንኳን መሰረታዊ ወታደራዊ training ኦችን፣ ስልጠናዎችን በማግኘት ሊሆን ይችላል። የሰለጠኑ ተዋጊዎች በሚዋጉበት ሰዓት ከኋላ ድጋፍ በማቅረብ ሊሆን ይችላል። መንገዶችን፣ ሁኔታዎችን፣ ቅድም እንዳልኩሽ ስንቅ፣ ሌሎች ሌሎች ነገሮችን በማመቻቸት ሊሆን ይችላል። ትጥቁን መደገፍ፣ ትግሉን መደገፍ ያስፈልጋል። ከዛ በመለሰ መንግስትና ህዝብ የበለጠ መናበብ መቻል አለበት። የበለጠ መቀራረብ መቻል አለበት። ህዝብ መንግስት ምንድን ነው እያደረገ ያለው የሚል ጥርጣሬ ውስጥ መግባት መቻል የለበትም። ግን ደግሞ ህዝብ ጥርጣሬ ውስጥ እንዲገባ የሚያስችሉ ሁኔታዎችን መፈጠር የለባቸውም በመንግስት ረገድ።
ከመከላከያ መረጃዎች ጋር ተያይዞ እንግዲህ መከላከያ የራሱን የቻለ ሳይንስ ስለሆነ እያንዳንዱ የሚደረጉት ስትራቴጂያዊ አካሄዶች፣ ቴክኒኮች እንደዚህ ናቸው ተብሎ አይገለጽም። እንግዲህ በተለያዩ አማራጮች በግለሰቦችም በተለያዩ አማራጮች እንግዲህ የአሸባሪ ህወሓትም እንደዚህ አይነት መረጃዎችን የማግኘት እድሉ አለውና እንደዚህ ሲሆን መከላከያ ራሱ የሆነ ደንብና ስነ ምግባር ሳይንስ ስላለው ራሱ በራሱ መንገድ ነው መረጃዎችን መስጠት ያለበት የሚል አለ። ግን ህብረተሰቡ ጋር ደግሞ የመረጃ ጥማት ወይም እንደዚህ ምንድን ነው የሆነው ምናምን ብሎ የመጠየቅ የማወቅ ጉጉቶች አሉ። እነዚህን ሁለቱን በምን መንገድ ነው balance ማድረግ የሚቻለው?
አዎ፣ ሁለቱም መሰረታዊ ነገሮች እውነት አላቸው። ግን ሁለቱንም ደግሞ ማስታረቅ አለብን።
እንዴት ነው የሚታረቁት?
እንዴት ነው የሚታረቁት? አሁን መሰረታዊ የሆኑትን ከትግሉ ጋር የቀጥታ ግንኙነት ያላቸውን የወታደራዊ እንቅስቃሴዎችን፣ እቅዶችን፣ አሰላለፎችን፣ ቀጣይ የሚያደርጓቸውን ከየት ወዴት ምን ማድረግ የሚሉትን መሰረታዊ የሆኑ በጠቅላላ የመከላከያም ሆነ የልዩ ኃይሉ የጦር እንቅስቃሴ ውስጥ እክል የማይፈጥሩ፣ ቢወጡ ጉዳት የማያደርሱ መረጃዎችን ህዝቡ የማወቅ መብት አለው። እነዛን መረጃዎች ደግሞ ህዝቡ ክሌም ከማድረጉ በፊት የትኞቹ መረጃዎች ናቸው ለህዝብ አገልግሎት ማውጣት ያለባቸው፣ የትኞቹ መረጃዎች ናቸው በሚስጥር መያዝ ያለባቸው፣ የትኞቹ መረጃዎች ናቸው ቢወጡ የሚያከስሩት፣ የትኞቹ መረጃዎች ደግሞ ወጥተው ትርፍ ያመጣሉ የሚለውን ከህዝቡ ባሻገር መንግስት ነው መወሰን የሚችለው። ስለዚህ መንግስት የትኛውን ህዝብ ሊያውቅ ይገባል፣ የትኛው ደግሞ በሚመለከታቸው ወታደራዊ አመራሮች እጅ መሆን አለበት። ተራም ወታደር የማያውቀው መረጃ እኮ አለ military ውስጥ፣ አዛዦቹም እስኪታዘዙ ድረስ የማያውቁት መረጃ አለ። በከፍተኛ መኮንኖች በጥብቅ መያዝ የሚገባው መረጃ አለ። ምናልባትም ደግሞ በጠቅላይ ሚኒስትሩ የአገሪቱ ጦር አዛዥ እንደመሆኑ መጠን በእሱና ከእሱ ቅርብ ባሉ የመከላከያው ሰዎች ብቻ የሚያዝ መረጃ አለ። እነዚህ ሁሉ መረጃዎችን ህዝብ በጠየቀ ቁጥር አውጥተን አንናገርም። ግን ደግሞ አንዳንድ መረጃዎች ቢወጡ ትርፍ የሚያስገኙ አሉ። እነዛን መረጃዎች ህዝብ መረጃ የማግኘት መብት ስላለው፣ መሰረታዊ መብቱ ስለሆነ መረጃ የማወቅ፣ ምን እየተካሄደ እንደሆነ የማወቅ፣ መንግስትም ደግሞ በሚያደርጋቸውን እንቅስቃሴዎች እና የሚኖሩትን እቅዶች በግልጽነት እና በተጠያቂነት የማድረግ ኃላፊነት ስላለበት ለህዝብ ግንዛቤ ይረዳሉ የሚባሉ መረጃዎች መውጣት መቻል አለባቸው፣ ወቅታቸውን ጠብቀው። ምክንያቱም አሁን አይተሽ ከሆነ ዝም ከተባለ በኋላ መረጃዎቹ በሌላ መንገድ ሄደው ወይ ደግሞ ሳይወጡ ቀርቶ የህዝብን አስተሳሰብ ከቀየሩ በኋላ፣ የህዝብን አመለካከት ከረበሹ ከመረዙ በኋላ መንግስት ለማስተባበል ይመጣል ወይ ደግሞ ለማስረዳት ይመጣል። ልክ እንደ እሳት አደጋ ሰራተኛ ማለት ነው። እሳት ከተፈጠረ በኋላ እሳቱን ለማጥፋት እንደሚመጣው ሰራተኛ የመረጃ እጦቱና የመረጃ የተዛባ ፍሰት የህዝብን አስተሳሰብ ከረበሸና ከአበላሸ በኋላ፣ አስተሳሰቡን ከቀየረው በኋላ መንግስት ያንን ለማስታረቅ የሚሄድበት ርቀት ሌላ ኪሳራ ይጠይቃል። የጊዜ ኪሳራ አለው። አስተሳሰቡን እንደገና ለማረም ደግሞ በእያንዳንዱ አእምሮ ውስጥ የተፈጠረውን ሀሳብ በሌላ ሀሳብ ለመሻር ሌላ ጥያቄ የሚፈጥር ነው። ስለዚህ መንግስት የትኞቹ መረጃዎች መውጣት አለባቸው የሚለውን የመወሰን ስልጣን አለው። ለህዝብ የማስረዳት፣ ህዝብን እለት እለት ባለው ነባራዊ ሁኔታ ላይ ግንዛቤ እንዲኖረው የማድረግ። አሁንም ህዝብ እንቅስቃሴ ለማድረግ እኮ መከላከያውንም ለማገዝ ጠላትንም ለመዋጋት ቢሆን አገራዊ መረዳት ሊኖረው ይገባል። አገራዊ ሀሳቡ ሊገባው ይገባል። መሬት ላይ ያለው ሁኔታ እስከ ምንድን ነው የሚለውን ነገር መገንዘብ መቻል አለበት እና እነዚህን በማድረግ ረገድ ህዝብ የተቀናጀ የ crisis communication ስራ መስራት መቻል አለበት። በተለይ በተለይ እንዲህ አይነት ቀውስ ሲፈጠር communication ወይም ተግባቦት ትልቅ መሳሪያ ነው።
በጣም አስፈላጊ ነው።
አዎ፣ እኛ እንኳን እንላለን ጦር ከፈታው ወሬ የፈታው ነው የምንለው። ዝም ብሎ አይደለም አባባሉ፣ መሰረታዊ እውነት ስላለው ነው።
በዛም መንገድ ብዙ የደረሱ
ብዙ የደረሱ አሉ። ከተሞች ሳይያዙ ተይዘዋል ተብለው ሰዎች ወጥተዋል ከከተሞቹ። ከተሞቹን እዛው ሆኖ መከላከል እየተቻለ፣ ቦታዎችን እዛው ሆኖ መጠበቅ እየተቻለ፣ የተቀናጀ ትግል እንዳይገጥማቸው በሚነዙት ወሬ ምክንያት ሰው ተረብሾ ሲወጣ ሰተት ብለው ምንም ግጭት ሳያደርግ፣ ምንም ጦርነት ተኩስ ሳይለዋወጡ የገቡባቸው ቦታዎች አሉ። ይሄ ከምን አንጻር ነው ካል መረጃን በሚገባው ሁኔታ በሚገባው ጊዜ ማድረስ ባለመቻላችን ምክንያት የመጣ ነውና ስለዚህ ይሄ የመረጃ ጉዳዩ አንድ መታሰብ መቻል አለበት። ቅድም ወደ አነሳሽው እንዳንዘነጋው ስንመጣ በተለይ ትግሉ እንግዲህ በሆነ ሰዓት ማለቁ አይቀርም። መንግስት በሄደበት ርቀት ሄዶ ህዝቡም ታክሎበት የሆነ ሰዓት ላይ መቋጫ ይኖረዋል። መቋጫ ካገኘው በኋላ አካባቢዎች ወድመዋል። ከዜሮ አይደለም ከዜሮ በታች negative የምንጀምራቸው ብዙ ስራዎች ይጠብቁናል። በግለሰብ ደረጃ ብዙ ሀብት ወድመዋል። ሰዎች ግለሰባዊ ህይወታቸው ከዜሮ የሚጀምር ሰዎች ብዙ ናቸው። በሚሊዮን ደረጃ የሚቆጠር ሰው ነው ያለው። ስለዚህ መልሶ ማቋቋም ላይ እየታሰበበት መሄድ መቻል አለበት። ህዝብ መንግስትን የመጠርጠር ስሜቶች አሉ። መንግስት የሚያደርጋቸው ቅድም እንዳልነው ነው። የራሱ እቅድ፣ የራሱ ጊዜ፣ የራሱ ሰሌዳ ይኖረዋል። የራሱ የሰው ኃይል አደረጃጀት ይኖረዋል። እያንዳንዱ ነገር መንግስታዊ በሆነው መዋቅር መቼና እንዴት መሰራት እንዳለበት መንግስት የራሱ እቅድ አለው። ህዝብ ደግሞ የሚኖረው ጥርጣሬ አንዳንዴ የመንግስትንም እቅድ የሚያበላሽ ሊሆን ይችላል። የመንግስትንም እቅድ ካለመረዳት ሊሆን ይችላል። ወይ ደግሞ በግለሰብ ደረጃ የሚሰሩ ስህተቶች ሊያይ ይችላል። በአስተዳደሩ ውስጥ ሊሆን ይችላል፣ ወይ በወታደራዊ እንቅስቃሴዎች ውስጥ ሊሆን ይችላል። ሰው ስህተት ናቸው ብሎ የተረዳቸው ነገሮችን ሊያይ ይችላል። ስህተት ላይሆኑ ይችላሉ ጉዳዮቹ፣ ግን ሰው እንደሚረዳበት angle ይወሰናል። እና እነሱ ነገሮች በማህበረሰቡ ውስጥ አላስፈላጊ ጥርጥር ሊፈጥሩ ይችላሉ። እነዚህ ጥርጥሮች ለጠላት ይጠቅማሉ፣ ለህዝቡ አይጠቅሙም፣ ለሀገር አይጠቅሙም፣ ለመንግስት አይጠቅሙም። ግን ለጠላት ትልቅ ግብአት ይሆናሉ። እና ያንን ጠላት ግብአት ማድረግ ከመጀመሩ በፊት ብዙዎቹን እያደረጋቸው ስለሆነ ሙከራም ስላለ ያንን ከማድረጉ በፊት መነጋገር መቻል አለበት። አሁንም በተለይ በመሰረታዊነት መንገድ የምገልጸው ነገር መንግስት ጥሩ የሆነ የተሳለጠ ፈጣን የሆነ ጊዜውን ሁኔታውን ግምት ውስጥ ያስገባ የኮሚኒኬሽን ስራ መሰራት መቻል አለበት። ታች ድረስ የወረደ በጣም ቀላል ነገር ነው። በአንድ አካባቢ የሚኖርን ማህበረሰብ ሄዶ ማግኘት ይቻላል። አሁን መጠለያ ካምፖች ላይ ሄዶ ማወያየት፣ ማነጋገር፣ እንዲህ ነው እያሰብን ያለ ነው፣ እንዲህ ነው እያደረግን ያለ ነው፣ አይዟችሁ፣ እንደዚህ ነው፣ ተረዱን የማለት ስራዎች መሰራት አለባቸው። ግንባር አካባቢ ያልተፈለጉ መፈራቀቆች ሊፈጠሩ ይችላሉ። አንዳንዴ ህወሓት ራሱ ያጠቃና ጥቃቶቹን በሌላ ሊያሳብባቸው ይችላል። ይሄን በተደጋጋሚ በዓለም አቀፍ ሚዲያዎችም cover እንዲያገኙ በሰራባቸው የፕሮፓጋንዳ ሂደቶች ውስጥ ተመልክተናል። ያንን የሆነ የተሳለጠ የሚዲያ ስራ መሰራት መቻል አለበት። መንግስት የራሱን ህዝብ ጉዳት ሌሎች መጥተው እስኪነግሩት ድረስ ወይ ሌሎች ለሌላው እስኪያስረዱለት ድረስ መጠበቅ መቻል የለበትም። አትራፊ በሆነ መንገድ ወደ ሚዲያዎቹ መሄድ መቻል አለባቸው ሀሳቦቹ። አንዳንዴ ተጠቂ የሆነው አካባቢ አጥቂ እንደሆነ እየተሳለ ስላየሁ ነው። በዓለም አቀፍ ሚዲያው ላይ በተለይ በትኩረት የምናየው ነው። ተጠቂ ሆኖ ሳለ አጥቂ እንደሆነ፣ ህወሓት አጥፊ ሆኖ ሳለ እንደሚጠፋ፣ አደጋ እንደሚደርስበት፣ victim እንደሆነ ተደርጎ frame ሲደረግ ቅርጽ ተሰጥቶት ዓለም አቀፍ የሚዲያ ፍሰት ውስጥ የመረጃ ፍሰት ውስጥ እንደዚህ አይነት አስተሳሰብ ተፈጥሮ አይቻለሁ። እንደዚህ አይነት አስተሳሰቦች አንድም ህዝብ ችግሬ ጉዳቴ አልተነገረልኝም የሚል ቅሬታ እንዲኖረው ያደርጋል። ተጎድቼ ሳለ እንዳልተጎዳሁ ይልቅስ እንደጎዳሁ እየታሰብሁ ነው የሚል ቅሬታዎች ሊመጡ ይችላሉ። ይሄን እየከሰሩ ያለሁት መንግስት ስራ ባለመስራቱ ነው የሚሉ ሀሳቦች ሊመጡ ይችላሉና መንግስትንም በዓለም አቀፍ ዲፕሎማሲውም ጭምር በሀገር ውስጥ ባለው የህዝቡ መግባባትም ውስጥ ጭምር ሊያከስሩ ስለሚችሉ ጠንካራ የሆነ የሚዲያ ስራ የኮሚኒኬሽን ስራ ቢታሰብበት ከህዝቡ ጋር የበለጠ መቀራረብና መነጋገር የሚቻልበት ሁኔታ በትኩረት ቢሰራ ጥሩ ነው ነው።
እሺ አያሌው፣ እንግዳዬ ስለሆንክ ስቱዲዮ ስለመጣ ሀሳቦችህን በአካባቢው ላይ በነበርክበት ሰዓት የነበሩህን ትዝብቶች፣ እይታዎችን ስላካፈልከን በጣም አመሰግናለሁ። ተመልካቾቻችን፣ በዛሬው በነገን ዛሬ ፕሮግራማችን በሰሜን ወሎ አካባቢ የነበረውን የሰብአዊ ጉዳቶች የነበሩትን ሁኔታዎችና የተደረጉ ያሉ እንቅስቃሴዎች፣ ድጋፎችና የመፍትሄ ሀሳቦችን እያነሳን ስናወራ ቆይተናል። እንግዲህ በያላችሁበት መነሻ ሀሳቦችን ምክንያት በማድረግ እናንተም ንግግራችሁን እንደምትቀጥሉ ተስፋ እናደርጋለን። ሀያት ፈንታው አብሬያችሁ ቆይቻለሁ። በቀጣይ ሳምንት በሌላ ፕሮግራም እንገናኛለን። በሰላም ቆዩን።